በአገር በቀል የኢኮኖሚ ማሻሻያ ሪፎርሙ ትኩረት ከተሰጣቸው ዘርፎች አንዱ የማዕድን ዘርፍ ነው። ሁላችንም እንደምናውቀው ማዕድን ዘርፍ ላይ ብዙም ይህን ያህል ተጠቅመንበት የማናውቀው ዘርፍ ነውና ትኩረት ከተሰጠ በኋላ ግን ያው ሰሞኑን ፋብሪካዎችም እያስመረቅን ነው። የወርቅ ፋብሪካ፣ ከሳምንት በኋላም ሌላ ሁለተኛ የወርቅ ፋብሪካ የሚመረቅ አለ። ሲሚንቶ ፋብሪካ አስመርቀናል። በሂደት ላይ ያሉም አሉ። ስለዚህ በማዕድን ዘርፍ ያለን ሀብት አውጥተን ያሳየንበት ነው። እሱ ብቻ ሳይሆን ሀብታችንን ለመጠቀም የሚያስችሉ ኢንቨስተሮች ለመሳብ፣ እንዲሁም ደግሞ ወደ ውጭ ያለንን እነዚህ በተለይ ጌጣጌጦች ላይ የሚሰሩ company ዎች ወደ ውጭ ምርታቸውን ለመሸጥ የሚያስችል የቴክኖሎጂ የእውቀት የእርስ በርስ ግንኙነት ብቻ ሳይሆን ምርታቸውን ለመሸጥ የሚያስችል ገበያ የሚያፈላልጉበት ነውና እንደዚህ አይነት ኤክስፖ በጣም አስፈላጊ ነው። ከዚያም በላይ ደግሞ ሁሉንም በጎበኘሁት እንግዲህ ኢትዮጵያ ውስጥ ከክልሎችም ያየነው፣ ከፌዴራልም ያየነው፣ ከ company ዎችም ያየነው በጣም አስገራሚ ነው። በጣም ተገርሜያለሁ በአጠቃላይ በቀረበው ነገር። ይህን ሀብት ደግሞ በተለይ በዚህ ዓመት እየተጠቀምንበት ነው። የወርቅ ኤክስፖርታችን በጣም ጨምሯል። ስለዚህ ይሄ ደግሞ ለሌሎች ዘርፎች፣ ለግብርና፣ ለቴክኖሎጂ፣ ለ ICT እንዲሁም ለሌሎች በጣም ጠቃሚ ነገር ስለሆነ ማዕድን ላይ ያለን ትኩረት፣ ያለን ተግባርና አፈጻጸማችን በጣም ከጠበቅነውም በላይ እየሄድን እንደሆነ ነው ያየሁበት። አንዱ በጣም በትልቁ መስራት ያለብን እስካሁን ድረስ የማዕድን ሀብታችንም ይሁን ሌሎች በብዛትም ወደ ጎረቤት ሀገራት እና ወደ ሌሎች በህገወጥ መንገድ የሚሄዱ እንጂ በህጋዊ መልኩ ወደ ገበያ ወጥተው እንዲሁም ደግሞ እሴት እየተጨመረባቸው የሚወጡ አልነበሩም። ስለዚህ አሁን ከዚህ በፊት ከነበረው ዝም ብሎ ባህላዊ የሆነ የተንጠባጠበ ለማህበራት እየተሰጠ ማዕድኑ ከሚባክንበትና የተለያዩ አላግባብ እነዚህ ምንድን ነው ከተፈጥሮ ሀብት ጋር የማይስማሙ፣ ከተፈጥሮ ጋር የማይስማሙ ኬሚካሎችን እየተጠቀሙ በባህላዊ መንገድ የሚሰሩ አካላትን ወደ ፋብሪካ በመቀየር፣ እሴት በመጨመር፣ ፋብሪካዎች ደግሞ የስራ እድል እንዲቀጥሩ በማድረግ ምርቱም ይጨምራል፣ በዚያ ላይ አይባክንም። ከዚያም በላይ ደግሞ ለአካባቢው ማህበረሰብም ከጤና ጋር የሚያያዙ ጉዳዮችን manage የምናደርግበት ስለሚሆን እንግዲህ ወደ ቴክኖሎጂ መሄድ፣ እሴት መጨመር ባሉን ማዕድናት ላይ እነዚህ ላይ focus አድርገን የምንሰራ ይሆናል። በአብዛኛው እንግዲህ ይሄ እየተደረገ እንዳለ ማሳያዎች ደግሞ የተጀማመሩ ፋብሪካዎች እና የተመረቁ ወደ ስራ የገቡ ስናያቸው በባህላዊ መንገድ ከሚመረተው ወርቅ በበለጠ በየወሩ የሚያስገቡ ናቸው። ስለዚህ ወደ ፋብሪካ መሄድ ብዙ የስራ እድልም ይፈጥራል፣ የምርቱንም ጥራት ይጨምራል፣ በዓለም አቀፍ ገበያም ተወዳዳሪ ይሆናል። ስለዚህ ወደ እነዚያ ማዘንበል በጣም አስፈላጊ መሆኑን የተረዳንበት ነው። በጣም በርካታ ማዕድናት እንዳሉ ክልሎች አሳይተውናል። ከዚያም በላይ ደግሞ የማዕድን ፍለጋና ማውጣት ላይ ደግሞ ወደፊትም ፈልገው ወደ ማውጣት የሚሰማሩ company ዎችንም አይተናልና ክልሎችንና company ዎችን ሀብቱንና ሀብቱን ደግሞ value አድርገው የሚጠቀሙ ፋብሪካዎችን እና ለዓለም ገበያ የሚያቀርቡ ፋብሪካዎችን ያየንበት ነው። ይህንን በጣም አጠናክረን መቀጠል አለብን። ይሄ ሀብት ነው። የማዕድን ሀብት ዝም ብሎ የሚባክን መሆን የለበትም፣ መጠቀም አለብን። በማዕድን የምናገኘውን ገቢ ደግሞ ወደ ሌሎች ዘርፎች እየወሰድን እንግዲህ የሀገራችንን ብልጽግና የምናረጋግጥበት እንዲሆን ለማድረግ ሀብታችንን በአግባቡ መጠቀም አለብን የሚል እና ይህንን ትስስር ለመፍጠር የሚያስችል ነገር ነው ያየንና ብዙ company ዎች አይቻለሁ። የውጭ company ዎች በብዛት አሉ። የሀገር ውስጥም እንደዚያው ከውጭ company ዎች ጋር የሚሰሩ አይተናል እና ይሄንን አጠናክረን የምንቀጥልበት ይሆናል።